በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁ በአድዋ የባህልና የታሪክ ህብረት ስም ከልብ እናመሰግናለን። ዛሬ በዚህ የተገናኘንበት ዋና ዓላማ የስድስተኛውን የአርአያ ሰው ሽልማት አስመልክቶ ጋዜጣዊ መግለጫ ለመስጠት ነው። እንግዲህ ቀጥታ ወደ ስድስተኛው የአርአያ ሰው ሽልማት ሂደት ምን እንደሚመስል ከመግባታችን አስቀድሞ ለጠቅላላ ግንዛቤ እውቀት እንዲረዳችሁ ስለ አድዋ የባህልና የታሪክ ህብረት በመጠኑ ለማስታወስ እሞክራለሁኝ። አድዋ የባህልና የታሪክ ህብረት መቀመጫውን አሜሪካን ሀገር ዳላስ ቴክሳስ ያደረገ ለትርፍ ያልተቋቋመ ተቋም ነው። በቴክሳስ ግዛት 501(c) የሚባል ማህበረሰብ ተኮር የሆነ ተቋም ነው። ተቋሙ የተቋቋመበት መሰረታዊ ዓላማ በአሜሪካን ሀገር ተወልደው እዛ ለሚያድጉ ኢትዮጵያውያን የኢትዮጵያን ባህል፣ ታሪክ፣ ቅርስና ቱሪዝምን በስፋት ለማስተዋወቅ ይረዳ ዘንድ ታስቦ የተቋቋመ ተቋም ነው። እንግዲህ ይሄንን ስራ ደግሞ በተለያየ መልኩ ያከናውናል። የመጀመሪያው አነስተኛ ሚውዚየም በመክፈት፣ ሁለተኛ ከ elementary ጀምሮ እስከ ዩኒቨርሲቲ ድረስ በየዓመቱ የሚከናወኑ የባህል ቀኖች ላይ በመገኘት የኢትዮጵያን ባህል፣ ታሪክ፣ ቅርስና ቱሪዝምን የማስተዋወቅ ስራ በሰፊው ይሰራል። እንግዲህ ከዛ ጋር ተያይዞ ዛሬ እንድንገናኝ ምክንያት የሆነን የአርአያ ሰው ሽልማት በተቋሙ አንድ ስራ ሆኖ የሚከወን ነው ማለት ነው። ስለ ተቋሙ በዚህ ደረጃ ከገለጽኩኝ ቀጥታ ወደ ዕለቱ አጀንዳ ስንገባ ዘንድሮ የፊታችን ጥቅምት 11 2014 የሚከናወነው ስድስተኛው የአርአያ ሰው ሽልማት አለ። እንግዲህ የአርአያ ሰው ሽልማት የተቋቋመው በ2006 በኢትዮጵያ ዘመን አቆጣጠር ነው። ዘንድሮ የምናከናውነው ስድስተኛውን የአርአያ ሰው ሽልማት ነው። ቁጥር 1 እና ቁጥር 2 ሽልማቶች በ2006 እና በ2007 በዚሁ በኢትዮጵያ የተከናወኑ ሲሆኑ ሶስተኛውን ሳናከናውን ያው ወደ ሀገር አሜሪካ ሄጃለሁኝ። እንግዲህ አሜሪካን ሀገር ለ3 ዓመት ሽልማቱን ለማከናወን በቅድመ ሁኔታ ማወቅ የነበረብን ጉዳይ ስለነበረ በዳላስ ቴክሳስ እንዳጠቃላይ እነማን ይሸለሙ፣ መቼ ይሸለሙ፣ እንዴት ይሸለሙ የሚለውን ነገር 3 ዓመት ስናይ ቆይተን በአራተኛው ዓመት ላይ ሶስተኛው የአርአያ ሰው ሽልማት ብለን በመቀጠል ሶስተኛውን፣ አራተኛውንና አምስተኛውን የአርአያ ሰው ሽልማት በአሜሪካን ሀገር አከናውነናል። የዛሬው 2 ዓመት ልዩ የአርአያ ሰው ሽልማት በሚል ተጨማሪ ሽልማት በዚሁ በዮድ አቢሲኒያ የዛሬ 2 ዓመት ማከናወን ችለናል። የአርአያ ሰው ሽልማት በዋናነት በባህል፣ በታሪክ፣ በቅርስና በቱሪዝም ላይ የሚሰጥ ሽልማት ነው። እነዚህን ዘርፎች ነው መሰረት አድርጎ ሽልማቱን የሚያዘጋጀው። ስለዚህ ከመጀመሪያው ከአንደኛው የአርአያ ሰው ሽልማት ጀምሮ በጥቂቱ ለማስታወስ ይረዳን ዘንድ ወደ ኋላ ተመልሰን አንዳንድ ነገሮችን እንመለከታለን። አንደኛው የአርአያ ሰው ሽልማት የተከናወነው በቶቶት የባህል ምግብ አዳራሽ ነበረ። በዛም ሽልማት ላይ የኢትዮጵያን የባህል አልባሳት 365 ቀን የሚለብሱ ሁለት ሰዎች እውቅና ሽልማት ተሰጥቷቸዋል። ፕሮፌሰር ኤፍሬም ይስሐቅና በወቅቱ የህሊና ገንቢ ምግቦች ፋብሪካ ባለቤት ወይዘሮ ገነት በለጠ 365 ቀን የኢትዮጵያን የባህል አልባሳት በመልበስ ሽልማት ተቀብለዋል። እንዲሁም ለረጅም ዓመታት አሁን የምንመለከተውን ዘመናዊ የባህል አልባሳት ስፌትን በግንባር ቀደምነት የጀመሩት እማማ ጽዮን አምዶም እንዲሁም ደግሞ አሁን የሀገራችን የኢትዮጵያ ርዕሰ ብሔር ሆነው እያገለገሉ ያሉት የፕሬዝዳንት ሳህለወርቅ ዘውዴ እናት የነበሩት እማማ ቅድስት ወይም ቅድስት ዲዛይን በመባል ይታወቅ ነበረ። እሳቸውም በኢትዮጵያ ዘመናዊ የባህል አልባሳት ሂደት ውስጥ ትልቅ አሻራ አሳርፈው ያለፉ የሀገር ባለውለታ ናቸው። እሳቸውን ከእሳቸው በተጨማሪ ደግሞ ህዝብ ለህዝብ ሲነሳ የማይዘነጉት ደስታ ዲዛይን በመባል የሚታወቁት እማማ ደስታ የህዝብ ለህዝብን ሙሉ የባህል አልባሳት ያዘጋጁ ሴት ናቸው። እነዚህ ሶስት ሰዎች እውቅና ተሰጥቷቸዋል። እንዲሁም ለረጅም ዓመታት በሽመና ስራ ላይ ሲያገለግሉ የነበሩ አንድ አባትና ልጅ በዘርፉ ተሸላሚ ነበሩ። ከዛ በተጨማሪ ለ53 ዓመት ብራና ዳምጠው፣ ብዕር ቀርጸው፣ ቀለም በጥብጠው ታሪክን በብራና ላይ ሲሰንዱ የነበሩ መሪጌታ መክብብ የሚባሉ ትልቅ የብራና መጽሐፍ አዘጋጅ የነበሩ ሰው እሳቸው ለመመስገን ችሏል። በመጀመሪያው ወደ ሁለተኛው ሽልማት ስንመጣ በዚሁ በዮድ አቢሲኒያ በ2007 የተከናወነ ሽልማት ነው። በዚህ ሽልማት ላይ ደግሞ መታሰቢያነቱ በመጀመሪያ ለቱሪዝም አባት ለአቶ ሀብተ ስላሴ ታፈሰ፣ እንዲሁም ለፊደል ገበታ አባት ተስፋ ገብረ ስላሴ፣ እንዲሁም ለጥንታዊት ኢትዮጵያ ጀግኖች አርበኞችና ኢትዮጵያዊቷ ሆሜር በመባል የሚታወቁት የቅኔዋ ሊቅ የሆኑት እማሆይ ገላነሽ መታሰቢያ ሆኖ ሁለተኛው የአርአያ ሰው ሽልማት ተከናውኗል። በዛ ሽልማት ውስጥ በባህል ሙዚቃ መሳሪያ እነ አርቲስት ጋሽ አበራ ሞላን፣ ስለሺ ደምሴን፣ ታዋቂው የዋሽንት ተጫዋች አርቲስት ዮሐንስ አፈወርቅ፣ እንዲሁም ታዋቂው የመሰንቆ ተጫዋች ጌታ መሳይ አበበ፣ እንዲሁም አርቲስት አለማየሁ ፋንታ ተሸላሚ የነበሩበት ወቅት ነበር። ከነሱ ጋር ተያይዞ በበገና መጋቤ ስብሐት አለሙ አጋ፣ እንዲሁም የሲሳይ በገና ትምህርትና ያሬዳዊ የዜማ መሳሪያዎች ማሰልጠኛ መስራች የሆነው መምህር ሲሳይ ደምሴ የዛ ሽልማት አካል ነበሩ። በሁለተኛው እንግዲህ ሁለተኛውን እዚህ አድርገን 3፣ 4፣ 5 አሜሪካን ሀገር ያከናወንበት ነው። ሶስተኛው ሽልማት በዛው በምንኖርበት በዳላስ ቴክሳስ ለኢትዮጵያ ማህበረሰብ አርአያነት ያለው ተግባር ያከናወኑ በከተማ ውስጥ የሚገኙ ኢትዮጵያውያን የተመሰገኑበት ሁኔታ ነው ያለው። አራተኛውን ሽልማት ስንቀጥል በማህበራዊ አገልግሎት ትልቅ ተሳትፎ ያላቸውን ኢትዮጵያውያንን ከተለያዩ ስቴቶች በማሰባሰብ ከዋሽንግተን ዲሲ፣ ከሜሪላንድ እንዲሁም ከፍሎሪዳ የተለያዩ ኢትዮጵያውያንን በማሰባሰብ ሽልማቱን አከናውነናል። እንግዲህ ሽልማቱን በወቅቱ ከተቀበሉት ወይም በሽልማቱ ከተካተቱት ሰዎች መካከል አንደኛው አርቲስትና አክቲቪስት ታማኝ ለኢትዮጵያውያን ባበረከተው ማህበራዊ ፋይዳ ተነሳሽነት ሽልማት ሊቀበል ችሏል። እንዲሁም የአምባሰሏ ንግስት በመባል የምትታወቀው ክብርት ዶክተር ማሪቱ ለገሰ 365 ቀን የባህል አልባሳትን በመልበስ በአራተኛው ሽልማት ከተሸለሙት ውስጥ ተጠቃሾቹ ናቸው። እንግዲህ አምስተኛው ያው ወቅቱ የኮቪድ ወቅት ስለነበረ በአካል ሽልማቱን ማከናወን አልቻልንም፣ ግን መንፈሳዊ ይዘት እንዲኖረው ተደርጎ አምስተኛው ሽልማት ተከናውኗል። ዘንድሮ በጥቅምት 11 በዕለተ ሐሙስ በዚሁ በዮድ አቢሲኒያ የባህል ምግብ አዳራሽ ውስጥ ስድስተኛው የአርአያ ሰው ሽልማት ይከናወናል። እንግዲህ ዛሬ በዚህ የተገናኘንበት ዋናውና መሰረታዊ ዓላማውም ስድስተኛው የአርአያ ሰው ሽልማት እንዴት ይከናወናል፣ ሂደቱ ምን ይመስላል የሚለውን ለሚዲያ አካላት ለማስረዳት ነው። እንግዲህ ስድስተኛው የአርአያ ሰው ሽልማት በዘንድሮ ኢትዮጵያ እንዲከናወን የተፈለገበት ዋነኛው ምክንያት ብዙ ጊዜ በውጭው ዓለም የሚከናወኑ ይሄን መሰል ክዋኔዎች ሰፊ የሆነ የሚዲያ ሽፋን የማግኘት እድላቸው በጣም ጠባብ ነው። ድንገት በዚሁ አጋጣሚ ይሄንን የሚመለከቱ ኢትዮጵያውያን የት ነበር እስከ ዛሬ አንድ ሁለት የሚለው ጥያቄ በጭንቅላታቸው ሊመላለስ ይችላል። እንግዲህ በውጭ ሀገር በምናከናውናቸው ሽልማቶች ላይ ኢትዮጵያ ውስጥ እንዳለው ሚዲያ እምብዛም ሚዲያዎች ካለመኖራቸው የተነሳ ስራዎች ወደ ሕዝብ የሚደርሱበት እድል በጣም ጠባብ ነው። ስለዚህ የምንሰራቸውን መልካም ስራዎች በመላው ዓለም ለሚኖሩ ኢትዮጵያውያን ተደራሽ ይሆን ዘንድ የዘንድሮ ስድስተኛው የአርአያ ሰው ሽልማት በኢትዮጵያ እንዲከናወን ወስነናል። ወስነንም ደግሞ ስራዎችን እየሰራን ነው የምንገኘው። እንግዲህ ስድስተኛው የአርአያ ሰው ሽልማት በዘንድሮ ምስጋና ለአመስጋኞች የሚል መሪ ቃል አንግቦ ነው ሽልማቱ የተዘጋጀው። የዚህም ሽልማት ዋና ዓላማ ከቃሉ እንደምንረዳው በሀገራችን በኢትዮጵያ ከሰባት ያላነሱ የሽልማት ተቋማቶች አሉ። የግል የሽልማት ተቋማት ማለት ነው። እነዚህ የሽልማት ተቋማት ለኢትዮጵያና ለኢትዮጵያውያን መልካም ስራ የሰሩ ኢትዮጵያውያንን በማመስገን በመሸለም ይታወቃሉ። እንዲህ አይነት ስራዎች ደግሞ በአርአያነታቸው ሊጠቀሱ ሊበረታቱ የሚገባቸው እንደሆነ አድዋ የባህልና የታሪክ ህብረት ስለሚያምን ዘንድሮውን ሽልማት ምስጋና ለአመስጋኞች በሚል መሪ ቃል ሰባቱም የሽልማት ተቋማት በዚህ ሽልማት ላይ እንዲካተቱ ተደርጎ እነሱም እውቅናም ምስጋናም ሽልማትም የሚያገኙበት ሽልማት ነው ማለት ነው። መሪ ቃሉ ይሄ ሆኖ ለሶስት ትልልቅ የሀገር ባለውለታዎች መታሰቢያ እንዲሆን ተደርጎ ይሄ ሽልማት የተዘጋጀበትም ሁኔታ ነው ያለው። መታሰቢያ የተደረገላቸው የአገር ባለውለታዎች የመጀመሪያው ብዙዎቻችን የምናውቃቸው የብዙዎችን ኢትዮጵያውያን የተሰበረ ልብ በመጠገን የሚታወቁት ዶክተር በላይ አበጋዝ ይህ ሽልማት መታሰቢያ ከተደረገላቸው ኢትዮጵያውያን የኢትዮጵያ ልጆች መካከል አንዱ ናቸው። እንግዲህ እንደነዚህ አይነት ሰዎችን ከፍ አድርገን ስናመሰግን እነዚህን የመሳሰሉ ሌሎች ኢትዮጵያውያንንም ለመተካትም ጭምር ነው። ይሄ ሽልማት ዋና ዓላማው አርአያ የሆኑ ሰዎችን በማመስገን ሌሎች አርአያዎችን ማብዛት ነው። ከዚህ አኳያ በተለያዩ ዘርፎች ላይ እንዲህ አይነት ለኢትዮጵያ ትልቅ ስራ የሰሩ ሰዎችን መታሰቢያ እንዲሆንላቸው እያደረግን ሽልማቶቻችንን እንሰይማለን። ስለዚህ አንደኛው ለዶክተር በላይ አበጋዝ መታሰቢያ ሆኖ የተዘጋጀ ነው። በሁለተኛ ደረጃ ዘመንን ከዘመን እንደ ድልድይ ያገናኙ ቅርስ በመጠበቅ ትልቅ ኃላፊነትን የተወጡ ኢትዮጵያዊን መታሰቢያ ያደረግንበት ሁኔታ ነው ያለው። እኚህም ደግሞ ብርጋዴር ጀነራል ፍሬሰንበት አምዴ ይባላሉ። እንደው በመጠኑ ማናቸው የሚለውን ነገር ለመግለጽ በዚህ አሁን ቀደም ሲል የኢትዮጵያ ርዕሰ ብሔር የሆኑ ፕሬዝዳንቶች ይኖሩበት የነበረውን ቤተ መንግስት ውስጥ በቅርብ ጊዜ ክቡር ጠቅላይ ሚኒስትር ሙዚየም እንዲሆን አሁን እያሳደሱት ያለው ቤተ መንግስት ማለት ነው። በዛ ሙዚየም ውስጥ የተለያዩ ቅርሶች አሉ። ከቀዳማዊ ኃይለ ሥላሴ ጀምሮ ሲጠበቁ የነበሩ፣ ያው ክቡር ጠቅላይ ሚኒስትሩም ባለፈው ጊዜ በሰፊው ሲያስተዋውቁ የነበሩት ቅርሶችን ለ34 ዓመት እዛው ቤተ መንግስት ውስጥ በመኖር እነዚህን ቅርሶች የጠበቁ ለትውልድ ያስተላለፉ ሰው ናቸው። ብርጋዴር ጀነራል ፍሬ ሰንበት ማለት ነው። ታሪካቸው እምብዛም አልተነገረም። ግን በዚሁ አጋጣሚ credit መስጠት ስላለብን አርትስ ቲቪ እኚህን ታላቅ የሀገር ባለውለታ ስራቸውን በመዘከር ልጆቻቸው ለቤተሰብ ጥየቃ ለረፍት ወደ ኢትዮጵያ በመጡ ጊዜ ልጆቻቸውን ሚዲያ ላይ በማቅረብ ስለ ብርጋዴር ጀነራል ሰፊ የሆነ ሀተታ በማዘጋጀት በቴሌቪዥናቸው ያቀረቡበት ሁኔታ አለ። ሚዲያዎች እነዚህን መሰል ስራዎች መስራታቸው ለእኛም ትልቅ እገዛ ነው የሚያደርግልን። ምክንያቱም እንዲህ አይነት ሰዎች ብዙ ጊዜ እኔ እንዲህ አድርጌያለሁ ብሎ አደባባይ ስለማይወጡ የመታወቅ እድላቸው በጣም ጠባብ ነው። ስለዚህ ሚዲያዎች እንደነዚህ አይነቱን ሰዎች ፈልፍሎ በማውጣት ወደ ህዝብ ተደራሽ ሲያደርጉ፣ እኛን የመሳሰሉ ተቋማት ደግሞ እንዲህ አይነት ሽልማት የሚያዘጋጁ አካላት በቀላሉ እውቅና ለመስጠት ሁኔታዎች ምቹ ይሆንላቸዋል። ስለዚህ ለብርጋዴር ጀነራል ፍሬሰንበት አምዴ መታሰቢያ እንዲሆን በሁለተኛ ደረጃ ተደርጓል ማለት ነው። በሶስተኛ ደረጃ እንደው በዘመን ውስጥ እንደ ክስተት የሚመጡ ሰዎች አሉ። ከዛም ውስጥ ህዝብ ለህዝብ ሲነሳ ቀድሞ ወይም ቀድማ በአይነ ህሊናችን የምትመጣው የእስክስታዋ ንግስት እንዬ ታከለ ነች። አርቲስት እንዬ ታከለ። ይሄ ሽልማት ለእሷም መታሰቢያ እንዲሆን ተደርጎ የተዘጋጀ ሽልማት ነው ማለት ነው። እንግዲህ በዋናነት መሪ ቃሉ ምስጋና ለአመስጋኞች በሚል መታሰቢያነቱ ደግሞ ለእነዚህ ሶስት የሀገር ባለውለታዎች እንዲሆን ተደርጎ ሽልማቱ የተዘጋጀ ሲሆን በሽልማት ውስጥ አራት ዘርፎችን ያካትታል። ከዚህ በተጨማሪ ደግሞ በኢትዮጵያ ውስጥ በተለያየ ዘርፍ ወይም ደግሞ በተለያዩ መስክ ውስጥ ተጽዕኖ ፈጣሪ ብለን የምናስባቸውን ሰዎች ልዩና የክብር ተሸላሚ ብለን እናካትታለን። እነዚህ ሁለት ሰዎች ግዴታ በባህል፣ በቅርስ፣ በቱሪዝምና በታሪክ ውስጥ መካተት አይኖርባቸውም። ከተለያየ ኢትዮጵያና ኢትዮጵያውያንን አገልግለዋል ብለን ወይም ደግሞ ሚዛን የሚደፋ ውሃ የሚያነሳ ስራ ሰርቷል ብለን የምናስባቸውን ኢትዮጵያውያንን ነው በዚህ ዘርፍ ውስጥ የምናካትተው። ለግንዛቤ ይረዳችሁ ዘንድ እንደ ሌሎቹ የሽልማት ተቋማት አስቀድመን ጥቆማ አናስደርግም። በሁለተኛ ደረጃ ተሸላሚዎቻችንን ውድድር ውስጥ አንከትም። ይሄንን የማንከትበት ምክንያት ምንድነው? ዘርፉ ብዙ የሚባል ተወዳዳሪ አካላት ስለሌላቸው ነው። አሁን ለምሳሌ በቱሪዝም፣ በባህል፣ በቅርስና በታሪክ ዘርፍ ላይ እኛ በምናዘጋጀው ዘርፍ ውስጥ ተወዳዳሪ የሚባሉ እምብዛም፣ ለምሳሌ የኢትዮጵያን የባህል ልብስ 365 ቀን የሚለብሱ ብለን ብንፈልግ ከሶስት የሚበልጥ ሰው አናገኝም፣ ከወንድም ከሴትም። ስለዚህ እኛ ለነዚህ ሰዎች የተለየ አክብሮት ስላለን እነሱን ውድድርና ፉክክር ውስጥ መክተት ስለማንፈልግ እንደየክብራቸው በየተራ ነው የምናመሰግናቸው። ከሌሎቹ ሽልማት ለየት የሚያደርገን ምንድን ነው? የህዝብ ድምፅ ተቀብለን ከእንደገና ከዚህ በተጨማሪ ደግሞ አወዳድረን አይደለም የምንሸልመው። ቁጥራቸው በጣም አናሳ ስለሆነ ለነሱ ካለን ክብር የተነሳ ስለምንሳሳላቸው በየዓመቱ ከነሙሉ ክብራቸው ማመስገን ስለምንፈልግ እጩዎች አድርገን አናቀርባቸውም። ቀጥታ ተሸላሚ እንደሆኑ ነው የሚመለከተው ቦርድ ጉዳዩን በጥልቀት ከተመለከተ በኋላ ለዘንድሮ ማን ለሽልማቱ ይቅረብ የሚል ውሳኔ ከተወሰነ በኋላ በቦርዱ ውሳኔ መሰረት በዚህኛው ዓመት አንደኛው ተሸላሚ ይሆናል። በቀጣዩ ዓመት እንደዚሁ። ምክንያቱም እንዳልኩትኝ በዘርፉ ልክ እንደ ስራ ይዘው የሚንቀሳቀሱ አካላት አሉ። በአንጻሩ ደግሞ ለዘርፉ ሕይወት እስከ መገበር ዋጋ የሚከፍሉ ደግሞ ሰዎች አሉ። ሁለቱን ለይተን ነው የምናየው። እንደ ቢዝነስ የሚሰሩ ሰዎችና ከቱሪዝሙ ገቢ የሚያገኙ ሰዎች አሉ። በአንጻሩ ደግሞ ራሳቸውን ለቱሪዝሙ ደግሞ አሳልፈው የሰጡ ሰዎች አሉ። ሁለቱም ሚዛን ላይ እኩል አይቀመጡም። ስለዚህ አሁን እኛ እየሸለምን ያለነው ራሳቸውን ለቱሪዝሙ የሰጡትን ሰዎች ነው። እንደነዚህ አይነት ሰዎች ደግሞ በጣት የሚቆጠሩ ናቸው። ስለዚህ ለነዚህ ሰዎች ሁሉ ከበሬታ አለን። እነዚህ ሰዎች ደግሞ የተሰማሩበት ዘርፍ አንዱ ከአንዱ የተለያየ ስለሆነ ለማወዳደር ራሱ ሁኔታዎቹ ምቹዎች አይደሉም። ሁለቱም በተሰማሩባቸው ዘርፎች ቱሪዝም ላይም የሚሳተፈው ባህል ላይም የሚሳተፈው የራሱ የሆነ color ስላለው፣ ቀለም ስላለው ማወዳደር ስለማንፈልግ፣ ባሉበት ደረጃ ማክበር ስለምንፈልግ ቀጥታ እነዚህን በየተራ የምናመሰግንበት ነው ሁኔታ ነው ያለው። ስለዚህ ዘንድሮም በአራቱም ዘርፍ ተሸላሚዎች አሉ። ከዛ በተጨማሪ ደግሞ የክብርና ልዩ ተሸላሚ ብለን ያካተትናቸው ተሸላሚዎች አሉን። ከዛ በተጨማሪ ቅድም እንደጠቀስኩትኝ ሰባት የሽልማት ተቋማት አሉ። ይሄንን የሽልማት ተቋም እንዲመሰረት ምክንያት የሆኑት መስራቾቹ እውቅናና ምስጋና ይሰጣቸዋል። ይሄ ሽልማት እንዲመሰረት፣ ምክንያቱም አሁን የገሌ ሽልማት ብለን ስንጠቅስ ለዛ ሽልማት ምክንያት የሆነው አካል አለ። ያ ሰው ባይኖር ኖሮ ያ ሽልማት ተቋም እውን አይሆንም ነበረ። ስለዚህ መስራቾች ዋጋ መሰጠት መቻል አለባቸው። ሌሎቹ ከዛ በኋላ ነው የመጡትና እነዚህን አጠቃላይ አካቶ ወደ 16 ኢትዮጵያውያን የምስጋናና የእውቅና ሽልማት የሚሰጥበት ሂደትና ሁኔታ ነው ያለው ማለት ነው። በጥቅምት 11ዱ በተቻለ መጠን ሽልማቱ የራሱ የሆነ መልክ እንዲኖረው፣ ቀለም እንዲኖረው ለማድረግ የምንችለውን ያህል ሰርተናል። ምክንያቱም ብዙ ጊዜ ሽልማቶች ተደጋጋሚ የሆኑ ነገሮች ሲደረግባቸው እናስተውላለን። ተቋማችን የኢትዮጵያን ባህል፣ የኢትዮጵያን ታሪክ፣ የኢትዮጵያን ቅርስና ቱሪዝም እንደማስተዋወቁ መጠን በተቻለ መጠን ሽልማታችን ሀገራዊ መንፈስ እንዲኖረው፣ ኢትዮጵያዊ ስሜት እና ቀለም እንዲኖረው ለማድረግ አስፈላጊውን ሁሉ ጥረት አድርገናል። እንግዲህ ዮድ አቢሲኒያንም መምረጣችን ዮድ አቢሲኒያ የባህል አምባሳደር ስለሆነ ዝግጅታችንም ባህል ባህል የሚሸት ከመሆኑ አንጻር እንዲህ አይነት ቤት ሽልማቱ ሲከናወን አንዱ የአራያ ሰው ሽልማት ቀለም እንደሆነ ለማሳየትም ጭምር ነው። ሌላው በሽልማታችን ውስጥ ድንገት ከሌሎቹ ለየት የሚያደርገው ነገር ምንድን ነው? ለሽልማቱ በጣም ረጅም ጊዜ ወስደን፣ ያው እንደምታውቁት እንኳን አይደለም ከሀገር ውጪ ተኑሮ እንዲህ አይነት ስራ መስራት ይቅርና እዚሁ ኢትዮጵያ ውስጥ እየተኖረ እንኳን እንዲህ አይነት ስራ ለመስራት ምን ያህል ውጣ ውረዶች እንዳሉ በተለያየ አጋጣሚ ትሰማላችሁ ብዬ እገምታለሁኝ። ይባሱኑ ደግሞ አሜሪካን ሀገር ነገሮች በጣም ውጥረት በበዛባቸው ሁኔታዎች እንደዚህ አይነት ስራዎችን በኃላፊነት ለማከናወን እጅግ ፈታኝ የሆኑ ብዙ ነገሮች አሉ። እንደምታውቁት ኑሮን ለማሸነፍ ሊከፈል የሚገባቸው በጣም ብዙ ቢሎች ስላሉ እነሱን ለማሟላት ብዙ ጊዜ በስራ ነው የሚያልፈው። ከዛ ደግሞ ሲመጣ የቤተሰብን ኃላፊነት አለ። በዚህ ሁሉ ውጣ ውረድ ውስጥ ነው ይህንን ዝግጅት ስናከናውን የቆየ ነው ማለት ነው። ስለዚህ ይሄን ሁሉ ድካም ደክመን ደግሞ ለሽልማቱም ክብር ስንል ለተሸላሚውም ክብር ስንል በጣም የተለየ ምክንያት ከሌለ በስተቀር ሽልማት በተወካይ አንሸልምም። ያ እኛ የደከምነውን ድካም ዋጋ መስጠት ስላለብን ነው። በተለያዩ ሽልማቶች ላይ ሽልማት በውክልና ሲሰጥ ተሸላሚው ምን ያህል እንደከበረ የማያውቅበት፣ አክባሪውም የድካሙን ውጤት የማያይበት ነው። እንደውም አንዳንድ ሽልማቶች ላይ አንድ ሽልማት ላይ የሁለት የሶስት ሰዎችን ሽልማት የሆነ አንድ ሰው እየተመላለሰ ሲቀበልም ያየንበት አጋጣሚ አለ፣ በውክልና ማለት ነው። ያ እንደኛ እምነት ለሽልማቱ በቃ የሚገባውን ክብር አለመስጠት ነው ብለን ስለምናምን በተቻለ መጠን ለተሸላሚዎቹ ቀደም ብለን ጊዜያቸውን እንዲያመቻቹ። አሁን እንግዲህ በዚህ ሽልማት ላይ ሽልማት ለመቀበል ከአሜሪካን ሀገር ድረስ የሚመጡ ተሸላሚዎች አሉ። ሽልማቱን ከማክበር አንጻር ማለት ነው። ስለዚህ ከአቅም በላይ የተለየ ሁኔታ ካልተፈጠረ በቀር ሽልማቶች በውክልና አንሰጥም። ይሄ ሌላው የሽልማቱ ልዩ የሚያደርገው አካል ነው። ይሄን ስናደርግ ደግሞ ለተሸላሚውም ክብር ለሽልማታችንም ካለን ትልቅ ክብር የተነሳ ነው። ከዛ ውጪ ቅድም እንዳልኩትኝ በጣም የተለየ የራሱ መልክ የራሱ ውበት እንዲኖረው ከፍተኛ ጥረት አድርገናል። ከዚህ ጋር ተያይዞ ያው ብዙ ጊዜ እንደሚታሰበው እንዲህ አይነት ስራዎች ሲሰሩ አጋዥ አካላት ይኖራሉ ተብሎ ይታሰባል። ነገር ግን ያው ለጠቅላላ እውቀት እንዲሆናቸው በዚህ ሽልማት ላይ እምብዛም አጋር አካላት ወይም ደግሞ ዝግጅቱን በገንዘብ ድጋፍ ያደረጉ አካላት የሉንም፣ ከአንድ መጠነኛ ድጋፍ በስተቀር ማለት ነው። ከአንድ መጠነኛ ድጋፍ በስተቀር እንደሚታሰበው ሌሎች ሽልማቶች እዚህ ሀገር ላይ እንደሚደረጉት ይሄንን ዝግጅት ስፖንሰር በገንዘብ ያደረጉ አካላት የሉም። እዚህ ላይ እንደምታዩቸው በአይነት ለምሳሌ ዮድ አቢሲኒያ ቦታውን በመፍቀድ፣ ጆኒ ቪዲዮን ስንመለከት ዝግጅታችንን ከመጀመሪያው ጀምሮ የኛ አካል ሆኖ ዝግጅታችንን በቪዲዮና በፎቶግራፍ በማስቀረት፣ ሌሎቹንም ስንመለከት እዚህ ላይ የምናያቸውንም እንደው አልባሳትን ስፖንሰር በማድረግ ሊሆን ይችላል። ከዛ ውጪ መጠነኛ ይሄንን ዝግጅት የተሳካ እንዲሆን መጠነኛ ድጋፍ ያደረገልን አሜሪካን ሀገር እዛው ዳላስ ቴክሳስ ውስጥ የሚኖር አይዛክ ቤንጅማን የሚባል በኢትዮጵያ ቁጥር ወይም በግዕዝ ቁጥር ሰዓት እያመረተ ለዓለም የሚያስተዋውቅ አንድ ተቋም አለ። አንድ ኢትዮጵያዊ ወንድማችን ከሌላ አገር ዜጋ ጋር ሆኖ ይሄንን ስራ የሚሰራ፣ እሱ እዛም አሜሪካን ሀገርም እያለን ያው ሀገራዊ እሳቤ ስላለው አቅም በፈቀደ አስፈላጊውን ትብብር ያደርግልናል። በዚሁ አጋጣሚ አይዛክ ቤንጅማንን ከልብ ከልብ እናመሰግናለን። ለኛ ብቻ ሳይሆን ኢትዮጵያዊ እሳቤ ላላቸው አጠቃላይ አካላት ሁሉ ብዙ ጊዜ ድጋፉን በማድረግ የሚታወቅ ነው። ከዛ ውጭ ግን ይሄንን ሽልማት ለየት የሚያደርገው ነገር ምንድን ነው? ያው እንደ ተቋም እንንቀሳቀሳለን። ለየት የሚያደርገው ነገር ምንድን ነው? ለትርፍ ያልተቋቋመ ድርጅት መሆኑ ነው። ይሄ እዚህ ሀገር civics እንደሚባሉት እዛ non profitable ሆነው ለትርፍ ያልተቋቋሙ ነግዶ የሚያተርፍ ድርጅት አይደለም። ከዚህ አኳያ ይሄን ሽልማት ለየት የሚያደርገው አብዛኛውን የሽልማቱን ስራ የገዛ ባለቤቴ ስፖንሰር ማድረጓ ነው። የአርአያ ሰው ስድስተኛው ሽልማት ስፖንሰር የተደረገው በባለቤቴ ነው። እሷ የኔን ህልም እውን እንዲሆን ከመፈለግ የተነሳ ይሄንን ስድስተኛውን ሽልማት ስፖንሰር አድርገዋለች። ይሄ ለየት ያደርገዋል። ነገር ግን ስፖንሰር እንዲኖረን እንፈልግ ነበረ። ስፖንሰር እንዲኖረን የፈለግነው ግን ነግደን ለማትረፍ ሳይሆን ብዙ ጊዜ ተሸላሚዎች ለክብራቸው የሚመጥን ሽልማት ይሸለማሉ ብለን አናምንም። እዚህ ሀገር ላይ እንደ ተሸላሚዎቹ አቅም ለሀገር እንደዋሉት ውለታ የሚሸለሙት ሽልማት ለነሱ ይመጥናል ብለን አናምንም። ከዚህ አኳያ ስፖንሰር ብናገኝ አሁን የሚገባቸውን ያህልም ባይሆን ግን በጣም ጣራ ድረስ ሄደን የተለየ ሽልማት ለማዘጋጀት ጥረናል። ግን ስፖንሰር ብናገኝ አሁንም ሀሳባችን ልባችን ያለው ተሸላሚዎቹን የሚመጥን ሽልማት ማዘጋጀት ነው። እኛ ሀገር ላይ ብዙ ጊዜ እሱ ትኩረት አይደረግበትም። ከዛ አኳያ ይህን ሽልማት እንዳልኩት ለየት የሚያደርገው ነገር አይዛክ ቤንጅማን መጠነኛ ድጋፍ አድርጎልናል። ከዛ ውጭ ግን ያው የተከበረችው ባለቤቴ በእያንዳንዱ የአርአያ ሰው ሽልማት ውስጥ የእሷ እጅ አለበት። እንደ አጋጣሚ ሆኖ አድዋ የባህልና የታሪክ ህብረት እንደ non profitable ሆኖ ሲቋቋም ለመጀመሪያ ጊዜ $1,000 በጀት በጅታ ተቋሙን ያቋቋመችውም እሷ ነች። እንዲህ ባይሆን ኖሮ አሜሪካን ሀገር እንዲህ አይነት ስራዎች መስራት በጣም ከባድ ነው። ስለዚህ በዚሁ አጋጣሚ ባለቤቴንም እንዳመሰግናት ይፈቀድልኝ። እሷ ባትኖር ኖሮ ድንገት እንዲህ አይነት ስራዎችን ለመስራትም ትንሽ ከባድም አስቸጋሪም ይሆን ነበረ። ግን እግዚአብሔር ረድቶን የእሷም ትብብር ታክሎበት ስድስተኛው የአርአያ ሰው ሽልማት እጅግ ባማረ በተወደደ በልዩ ሁኔታ በዝግጅት ላይ ነው ያለነው። እንግዲህ ዝግጅቱ 15 ቀን ቀርቶታል። በዚህ 15 ቀን ውስጥ ቀሩን የምንለው በእለቱ እነዚህን ባለውለታዎች ማክበር ድግሱን መብላት ብቻ ነው የቀረን። አብዛኛውን ነገር ሰርተን አከናውነናል። ከዚህም አንጻር ነው ሚዲያዎችን ጠርተን ዝግጅቱ ሰዎች አይምሮ ላይ መጥራት ያለበት ነገር ስላለ እሱን በዚሁ አጋጣሚ ኢትዮጵያውያን በመላው ዓለም ያሉ ኢትዮጵያውያን እንዲረዱት፣ ምክንያቱም አንዳንድ ጊዜ ማህበራዊ ድረገጽ ላይ ተሸላሚዎቹን ወይም የሽልማቱን ነገር post በምናደርግበት ጊዜ የተለያዩ ሀሳቦች ይሰነዘራሉ። ሽልማቱ ምን አይነት ሽልማት እንደሆነ ካለማወቅ የተነሳ ሰዎች ቢሸለሙ ብለው የሚያስቧቸውን ሰዎች እነገሌ ቢሸለሙ እነገሌ ቢሸለሙ ብለው የመጠቆም ነገር አለ። ግን በግልጽ ይሄ ሽልማት ለምነማን ነው የሚሰጠው፣ የሚዘጋጅበት ዓላማ ምንድን ነው የሚለውን ኢትዮጵያውያን እንዲረዱትም ጭምር ነው። ሽልማቱ በባህል፣ በታሪክ፣ በቅርስና በቱሪዝም ላይ ብቻ የሚሰጥ ሽልማት ነው። ስለዚህ በዚህ ዘርፍ ይሰራሉ፣ ለኢትዮጵያ ውለታ ውለዋል ብለን የምናምናቸውን ስራቸው ሚዛን የደፋውን ውሃ ያነሳውን እየፈለግን እነሱን የማክበር ስራም ወደፊት ይቀጥላል። እንግዲህ ሽልማቱ ወደፊትም ቢሆን ስፖንሰርም ቢገኝ ባይገኝም በቀጣይ 5 ዓመታት ዝግጅቱ እንዲቀጥል ተደርጎ ፓኬጁ ተዘጋጅቶ ያለቀ ሽልማት ነው። የዛሬ 5 ዓመት ድረስ ዝግጅቱ ይካሄዳል። ስፖንሰር ቢገኝም ባይገኝም already ስራው ተሰርቶ አልቋል። ስለዚህ አርአያ ሰው ሽልማት በቀጣይም በመጪውም 7 8 እያለ እግዚአብሔር ሀገራችንን ሰላም ካደረገልን እኛንም ጤና ከሰጠን በዚህ በዓለማችን ላይ ያለውንም ወረርሽኝ ካጠፋልን በቀጣይም ሽልማቱ በኢትዮጵያ 7 8 እያለ የሚከናወን ይሆናል። እንግዲህ ይሄንን በማድረጋችን ደግሞ ኢትዮጵያ ውስጥ ለኢትዮጵያ ውለታ የዋሉትን ሰዎች ሁሉ አመስግነን በዚህ ቁጥር እንጨርሳለን ብለን ስለማናምን አድዋ የባህልና የታሪክ ህብረት እስካለ ድረስ ምስጋና አለ። ስለዚህ የዘንድሮ የ2014 ስድስተኛው የአርአያ ሰው ሽልማት የዛሬ 15 ቀን በዕለተ ሐሙስ ጥቅምት 11 ከቀኑ 7 ሰዓት ተኩል በዕለቱ ኢትዮጵያ የምታከብራቸው ተሸላሚዎች በቦታው በተገኙበት ሽልማቱ ይከናወናል። ሌላው እዚህ ላይ ተጨማሪ አድርገን ያሰብነው ነገር ምንድን ነው? ብዙ ጊዜ ተሸላሚዎቹን ብቻ ሳይሆን ሸላሚዎቹንም አርአያነት ያላቸው ሰዎች በማድረግ ሽልማቱን ለየት ለማድረግ እየሰራን ያለ ነው። ያ ማለት ምን ማለት ነው? አንዳንድ ጊዜ ተሸላሚዎች ሽልማቱን የሚቀበሉትን ሰው ራሱ ዋጋ እንዲሰጡ ጭምር ማለት ነው። አንዳንዴ ሽልማቶች ላይ ምንም ስለ ሽልማቱም ስለዛ ጉዳይ ምንም ሀሳብ የሌለው ሰው መጥቶ በማያውቀው ጉዳይ ላይ እጅ ጨብጦ ሽልማት ሰጥቶ ይሄዳል። ከሱ መውጣት መቻል አለብን እና አርአያነት ያላቸው ለብዙ ሰው ምሳሌ የሚሆኑ ሰዎች ወደ አደባባይ መውጣት አለባቸው ብለን ስለምናስብ ተሸላሚዎቹም አርአያ የሆኑ፣ ሸላሚዎቹም አርአያነት ያላቸው፣ ታዳሚዎቹም ጉዳዩ የሚመለከታቸው እንዲሆኑ ለማድረግ ሽልማቱን በዚህ መልኩ ነው እየሰራን ያለነውና እግዚአብሔር ረድቶናል። አብዛኛው ነገር በጥሩ ሁኔታ እየተከናወነ እየሄደ ያለበት ሁኔታ ነው። በቀጣይም እግዚአብሔር በጤና ጠብቆ በዕለቱ አድርሶ ዝግጅታችን እጅግ ያማረ፣ ኢትዮጵያውያን የሚደሰቱበት፣ የሚረኩበት፣ ተሸላሚዎችም ደግሞ የድካማቸውን የልፋታቸውን ዋጋ የሚያገኙበት ቀን ላይ እግዚአብሔር እንደሚያደርሰን አልጠራጠርም። በዚሁ አጋጣሚ ግን ያው የዚህ ሽልማት ዓላማ ምስጋና ነውና እናንተም እንዲህ አይነቱ ሀገራዊ ኩነት ጉዳያችን ነው ብላችሁ በመላው ዓለም ለሚገኙ ኢትዮጵያውያን ለማዳረስ ጥሪያችንን አክብራችሁ ሰዓታችሁን መስዋዕት አድርጋችሁ በዚህ ስለተገኛችሁ አሁንም በእኔም በተቋሙም በአድዋ የባህልና የታሪክ ህብረት ስም ልባዊ ምስጋናዬን ማቅረብ እወዳለሁኝ። እንግዲህ የዚህ ዝግጅት የሚዲያ አጋራችንም አርትስ ቲቪ ይሄንን ስራ በኃላፊነት በባለቤትነት ወስዳችሁ ለመስራት ፈቃዳችሁን ስለሰጣችሁን ሙሉ የማኔጅመንቱን አባላት ላደረጋችሁልን ቅን የሆነ ትብብር ምስጋናችንን እንደዚሁ ከልብ እናቀርባለን።
እኛም እንግዲህ የዚህ የአርአያ ሰው ሽልማት አስተባባሪ ሆነን ይህንን እየሰራን እንገኛለን። የአርአያ ሰው ሽልማት አርአያ ስንሸልም የሚቀጥሉትን ትውልዶች አርአያ የሚሆኑ ሰዎች መስራት ነውና ይሄ ሊበረታታ ይገባል። እናንተም ይህንን መረጃ ለሕዝብ ለማድረስ እዚህ ስለተገኛችሁ፣ የሚዲያ coverage ስለሰጣችሁ ጋዜጠኞቹም የሚዲያ ተቋሙንም ማመስገን እፈልጋለሁ። አንድ መጨመር የምፈልገው ዲያቆን ፍሬው በበቂ ሁኔታ ያለውን መረጃ ተናግሮታል። ስለ dressing code ማውራት እና መጨመር እፈልጋለሁ። Dressing code ስንል ዘመናዊ dressing code አለ፣ ባህላዊ አለ እና ኢትዮጵያኖች እንደመሆናችን የራሳችን ታሪክ ማንነት ያለን ህዝቦች እንደመሆናችን ብዙ ታሪክ የተከፈለልን የህይወት መስዋዕትነት የተከፈለልን ህዝቦች ነን እና የራሳችን የምንኮራባቸው ብዙ ልናወራላቸው የሚገቡ ቅርሶች፣ ታሪኮች፣ አልባሳት አሉንና dressing code ስንል የባህል አልባሳት ወንዶችም ሴቶችም እንደየእድሜያችን እንደየምርጫችን ያንን ለብሰን የፕሮግራሙም ሌላ ውበት ተጨማሪ ግብአት እንዲሆንና አንድም የፕሮግራሙ ዓላማ ይህንኑ የራሳችን ነገር የማጉላት ስለሆነ ይህንን እንድታደርጉ ለማሳሰብ ነው። እንግዲህ የሚዲያ ባለሙያዎችም ያንን ብታደርጉና በዕለቱ ድምቀት ብትሆኑ የሚል ማሳሰቢያ። ሰዓት ይከበር። እንግዲህ ያለፉት ኢትዮጵያኖች ጀግንነትም ታሪክም ሲሰሩ ጀብድም ሲሰሩ የሚቃጠሩበት ቦታና ማለት ይቅርታ ገድል የሚፈጽሙበትን ነገር እያንዳንዱን ነገር ያውቁታል ቀድመው። ስለዚህ ኢትዮጵያኖች ሰዓት አናከብር የሚለው ምናልባት ይሄኛው ትውልድ እየሻረው ካልሆነ በስተቀር ያለፈው ትውልድ ሰዓት በማክበር ግብርም ሲያበሉ ጦር ሜዳም ሲውሉ ሰዓትን የማክበር ባህል ነበረንና ይህንን በማድረግ ደግሞ የፕሮግራሙ ሌላ ድምቀትና ሌላ ደግሞ ስነ ስርዓት ስነ ምግባርን የምናሳይበት እንዲሆን እንደ አስተባባሪ መልእክት ማስተላለፍ እፈልጋለሁ። አስረግጬ መናገር የምፈልገው ግን እንዲህ ያሉ መርሃ ግብሮች ሲከናወኑ በራሴም experience የራሴንም ልምዶች ለማካፈል ያህል ብዙ ጊዜ የ sponsorship እና የሚዲያ coverage የማግኘት እድሉ አናሳ ነው። ያም የሚሆነው ምናልባት ያላወቅናቸው ማናቃቸውን ነገሮች በዛ ለመድመቅ ወይም ያንን promote ለማድረግ የምንሄድበትን ርቀት ስናይና የራሳችን ነገር ለማጉላት የምንሄድበት ርቀት በጣም በሚያሳዝን ሁኔታ ሰፊ ልዩነት አለው። ኢትዮጵያ እንደ ኢትዮጵያ ከፍ እንድትል እንዲህ ያሉ ሰዎችን እኛነታችንን የሚያጎላና ራሳችን የሚያስተዋውቀውን ነገር በተለይ የሚዲያ አካሎች፣ የ printing ም የኤሌክትሮኒክስ ሚዲያዎች፣ ጋዜጠኞች አደራ ማለት የምፈልገው በራሳችንም በጣም ብዙ experience ኦች አሉን ከሚዲያ ጋር በተያያዘ እና እንዲህ ያሉ ሰዎችን encourage በማድረግ፣ ከፍ በማድረግ፣ promote በማድረግ ሌላ ዓለም ላይ ያሉ ኢትዮጵያኖች መረጃው እንዲደርሳቸው፣ አገር ውስጥም ያሉ አዲሱ generation እንዲህ ያለውን በጎ ተግባር እንዲያውቀው በማድረግ የራሳችሁን ሚናና አስተዋጽኦ እንድታደርጉ አደራ ማለት እወዳለሁ። እዚህ ስለተገኛችሁና ፕሮግራሙን ስለታደማችሁ፣ ተመልካቾችም ለማድረስ ስለተገኛችሁ በድጋሜ በአዘጋጁ በዲያቆን ፍሬውና በአድዋ የታሪክና የባህል ህብረት ስም እንዲሁም በአርአያ ሰው ሽልማት ስም ማመስገን እፈልጋለሁ። ይኸው ነው እንግዲህ እኔ ጋ ያለው።
ዲያቆን ፍሬው ሰይፉ እባላለሁ። ለጊዜው ነዋሪነቴ በአሜሪካን ሀገር ዳላስ ቴክሳስ ነው። በዳላስ ቴክሳስ ውስጥ መቀመጫውን ያደረገ አድዋ የባህልና የታሪክ ህብረት የተባለ ለትርፍ ያልተቋቋመ ድርጅትን በመመስረት በፕሬዝዳንትነት እየመራሁ እገኛለሁ። ወደ ኢትዮጵያ የመጣሁበት ዋና ዓላማ ተቋሙ ዘንድሮ ለስድስተኛ ጊዜ የሚያዘጋጀውን አርአያ ሰው ሽልማት ለማከናወን ነው። እንግዲህ አርአያ ሰው ሽልማት በዘንድሮ ሽልማቱ ከወትሮ ለየት ያሉ አዳዲስ ነገሮችን ይዘን የመጣንበት ሁኔታ ነው ያለው። ይህንንም ስንል አጠቃላይ ከዝግጅቱ ቀረጻ ጀምሮ በተቻለ መጠን ኢትዮጵያዊ መልክ እንዲኖረው ለማድረግ ነው ተዘጋጅተን የመጣ ነው። እንግዲህ ይሄ ከሚገለጥባቸው ነገሮች አንዱ ብዙ ጊዜ እንዲህ አይነት የሽልማት ፕሮግራሞች ላይ ስንመለከት ሰዎች የፈለጉትን ለዛ ፕሮግራም ያምርብኛል ብሎ የሚሉትን ልብስ ለብሰው ነው የሚመጡት። እኛ ሽልማት ላይ ሲመጡ ግን ለሁሉም በዝግጅቱ ላይ የሚገኙት ታዳሚዎች በመጀመሪያ ጥሪ የተደረገላቸው ወይም የመግቢያ ካርድ ያገኙ ሰዎች ብቻ ናቸው ፕሮግራሙን የሚታደሙት። ሲታደሙ ደግሞ የጥሪው ወረቀት ላይ አጽንኦት ተሰጥቶ የተቀመጠው ነገር ምንድን ነው? የልብስ አይነት ባህላዊ ልብስ ብቻ የሚል ነው። ስለዚህ ሴት፣ ወንድ፣ ትልቅ፣ ትንሽ እዚህ ፕሮግራም ላይ ለመታደም ከፈለገ ትልቁ መስፈርቱ የባህል ልብስ ማድረግ ነው። ይሄ ከወትሮ ከሌሎቹ ሽልማቶች ሊያደርጉ ይችላሉ፣ ግን በተለየ ሁኔታ የልብስ አይነት ተብሎ እንዲህ አይነት ነገር አይቀመጥም። ይሄንን ያደረግንበት ነገር ዋናው ዓላማ ተቋሙ ባህልን የሚያስተዋውቅ ተቋም እንደመሆኑ መጠን ከምንም በላይ ደግሞ ያው የተቋሙ መስራችና ፕሬዝዳንት እኔ 365 ቀን የኢትዮጵያን የባህል ልብስ ብቻ ላለፉት 14 ዓመት በማድረግ ነው የዘለቅኩትኝ። ስለዚህ ይሄንን ህሳቤ በሌሎች ሰዎችም የማጋባት ስራም ለመስራት ጭምር ነው። ከዛ በተጨማሪ ግን የዝግጅቱ ሌላ ውበት እንዲፈጥር ከማሰብ ነው። ከዛ በተጨማሪ ሸላሚዎቹ አርአያነት ያላቸው እንዲሆኑ አድርገናል። ተሸላሚዎቹ ያው እንደሚታወቅ ነው። ታዳሚውም ራሱ በተቻለ መጠን ጉዳዩ የሚመለከታቸው ታዳሚዎች ብቻ እንዲታደሙበት፣ ወቅቱ ያው ኮቪድ ነው። ስለዚህ የኮቪድን ፕሮቶኮል በጠበቀ መልኩ ብዙ ሕዝብ ሳይበዛ ግን ተሸላሚዎች ቢመጡልን ብለው ያሰቧቸው ሰዎች ብቻ በቦታው ተገኝተው በጉዳዩ ላይ የሚመለከታቸው የመንግስት ባለስልጣናት እንዲሁም ደግሞ እዛ ዝግጅት ላይ በአርአያነት የሚገኙ ሰዎች በተካተቱበት ሽልማቱ ይከናወናል። ሌላው የአርአያ ሰው ሽልማት ለየት የሚያደርገው ለሽልማት የሚሆኑንን ግብአቶች በአጠቃላይ እዛው አሜሪካን ሀገር አሰርተን ያመጣ ነው። በዚህም ደግሞ ለተሸላሚዎች ይመጥናል ብለን አስበን የሚከፈለውን ዋጋ ከፍለን ነው ተዘጋጅተንበት የመጣ ነው። እንደ ወትሮ ብዙ ጊዜ የተለያዩ glass ኦች ተዘጋጅተው award ይሰጣሉ። እኛ ተቋም ላይ ግን ከዚህ ለየት ያለ ነው ያለው። ያው በውጭ ሀገር የሚሰጡ award ኦችን በተቻለ መጠን ያሉትን ነገሮች ተመልክተን ከዚህ ቀደም የማይሰጡ ሽልማቶችን ነው ለተሸላሚዎች አዘጋጅተን የመጣ ነው። እንግዲህ በሽልማት ሂደት ውስጥ ሶስት አካላት አሉ። የመጀመሪያው መታሰቢያ የሚደረግላቸው ሶስቱ ሰዎች አሉ። እነሱ የሚሸለሙት ሽልማት ሌላ ነው። ከዛ ደግሞ ልዩና የክብር ብለን የምንሸልማቸው ሰዎች አሉ። እነሱም የሚሸለሙት ሽልማት ሌላ ነው። ከእንደገና ሶስተኞቹ ደግሞ መደበኞቹ ናቸው።
ምስጋና ለአመስጋኞች የሚለው ዘርፍ ላይ ያሉትና እንዲሁም ደግሞ በአራቱ ዘርፍ ውስጥ የተካተቱት ተሸላሚዎች ደግሞ የሚሸለሙት ሌላ አይነት ሽልማት ነው። ስለዚህ ከወትሮ ከሌሎቹ ሽልማቶች ለየት የሚያደርገው ሁሉንም በደረጃ የከፈለ፣ ከዚህ ቀደም ደግሞ ተደርገው የማይታወቁ ነገሮች በዚህ ሽልማት ላይ የሚከናወኑበት ሂደት ነው ያለው እንግዲህ። እና እንደ አጠቃላይ የአርአያ ሰው ሽልማት እንደ ስሙ ለሌሎችም ሽልማቶች አርአያ እንዲሆን፣ ምሳሌ እንዲሆን፣ እርግጥ አሁን የምናደርገው ሽልማት ተሸላሚዎቹን ይመጥናል ብለን አሁንም አናምንም። እኛ የምናዘጋጀው እነዛ ለሀገር ከዋሉት ውለታ አንጻር፣ ሀገርን ካገለገሉት ግልጋሎት አንጻር የምንሰጣቸው ሽልማት ይመጥናቸዋል ብለን አናምንም። ግን ጅማሬ ነው። በቀጣይ ይሄንን ስራ የሚያግዙ አካላት ደግሞ ስናገኝ አሁንም ነግዶ የማትረፍ ዓላማ ስላልሆነ ያለን፣ በተቻለ መጠን የምናገኛቸውን ድጋፎች ለተሸላሚዎቹ የሚመጥኑ ዝግጅት እንዲሁም ለታዳሚው የሚመጥን ዝግጅት የማዘጋጀት ሀሳብ ይዘን ነው እየተንቀሳቀስን ያለ ነው። በቀጣይ ሀገር ሰላም ከሆነ እነዚህ ነገሮች ደግሞ እንደሚፈጸሙ ምንም ጥርጥር የለንም። ከዚህ አኳያ እንግዲህ አርትስ ቲቪም ይሄንን ትኩረት አድርጎ ከኛ ጋር አብሮ በአጋርነት እየሰራ ስለሆነ ይሄ ዝግጅት ወደ ብዙሃኑ በሚደርስበት ጊዜ እነዛ ይሄንን ስራ የማያውቁ፣ ዘንድሮ የማያውቁ ሰዎች በሚቀጥለው ጊዜ አብረውን ሊሰሩ አብሮነታቸውን እንደሚያሳዩን ምንም ጥርጥር የለውም። የዛን ጊዜ ደግሞ አሁን የምንናገራቸውን በቃላት የተናገርናቸውን በተሻለ መልኩ ሰርተን ለሌሎች እንደ ማሳያም፣ በሽልማት ደረጃ ለሌሎች እንደ ማሳያም እንዲሆን፣ ያም ሽልማት ደግሞ ሌሎችን ለበለጠ ስራ እንዲያነቃቃ የሚያደርግ ሽልማት የማከናወን ዓላማ ነው ያለን። እንግዲህ ከዚህ ጋር ተያይዞ ደግሞ የተለያዩ የምስጋና መርሃ ግብሮችን በተለያዩ አካባቢዎች በማድረግ ኢትዮጵያውያን በሰሩት ስራ የሚገባቸውን ክብር እንዲያገኙ የምናደርግበት የምናመቻችበትም ሁኔታ አለ ማለት ነው። ስለዚህ የአርአያ ሰው ሽልማት ዘንድሮ በጣም ልዩና በአማረ መልኩ በዚሁ በዮድ አቢሲኒያ የባህል ምግብ አዳራሽ የባህል አምባሳደር በደመቀ ስነ ስርዓት ይከናወናል ማለት ነው።